እንደ አውሮፓውያን አቆጣጠር August 2009 የናስራ አሰቃቂ ወንጀል ድርጊት የ57 ንጹሐን ዜጎች ሕይወት ሲቀጥፍ 74ቱን አቁስሏል። ይህም በኩዌት ታሪክ ውስጥ እጅግ አስከፊ ከሆኑ ወንጀሎች አንዱ ነው። ናስራም በሰራችው ባልተለመደ አሰቃቂ ወንጀሏ በይፋ የተጠላች ከመሆኑ የተነሳ ከ57ቱ ተጎጂ ቤተሰቦች ውስጥ አንዳቸውም ከከፍተኛው ቅጣት ያነሰ ነገር እንድትቀጣ አልጠየቁም። ናስራ ዩሱፍ አለንዚ የፈጸመችው ወንጀሎችና ለዚህ አስከፊ ወንጀል ምን እንዳነሳሳት እንመለከታለን። ውድ የወንጀል ማህደር ቤተሰቦችና ተከታታዮች እንደምን ቆያችሁ? ዛሬ የምንመለከተው የናስራ ዩሱፍ አለንዚን ጉዳይ ነው። የዚህ ጉዳይ ፈጻሚ ትንሿን የኩዌትን ሀገር በድርጊቷ ከማንቀጥቀጥ አንስቶ በዚህ ወንጀል ምክንያት የሀገሪቱ ሕግ እስከ መቀየር ደርሷል። ይህ እንግዳ የሆነ የወንጀል ድርጊት ታሪክ እንዲሁም የኩዌት ሕዝብ ፈጽሞ የማይረሱት ነው። ምን እንደሆነ እናስቃኛችኋለን። አብራችሁን ቆዩ። ዛሬ የወንጀል ካርታው የሚያሳየው በምስራቅ ክፍል የምትገኘው ትንሽ የህዝብ ቁጥር ያላት ኩዌት የሚወስደን ሲሆን በኢራቅና በሳውዲ አረቢያ ሀገራት መካከል ትገኛለች። ምንም እንኳን ኩዌት ከጎረቤቶቿ ጋር ሁከትና ብጥብጥ ያስተናገደ ታሪክ ቢኖራትም ባለፉት 200 ዓመታት ግን በኢኮኖሚ ወደ ላይ ከመተኮስ አላገታትም። አገሪቷ ከፍተኛ የገቢ ኢኮኖሚ ባለቤት ነች። ኩዌት ትንሽ ሀገር ብትሆንም ትልቅ የነዳጅ ክምችት ካሉ ሀገራት መካከል ውስጥ ትመደባለች። የኩዌት ዲናር በአሁን ጊዜ በዓለም ላይ በጣም ትልቅ ምንዛሬ ያለው ነው። ስለዚህም በዓለም አቀፍ ደረጃ ሀብታም ሀገር አድርጓታል። የኩዌት አጠቃላይ ገጽታዋ በረሃማ ነው። ዛሬ ከታሪካችን ጀርባ ያለችውን ዋና ገጸ ባህሪ የምናገኛት የ23 ዓመቷ ናስራ ዩሱፍ አለንዚ ናት። ናስራ በኩዌት ከተማ የምትኖረው ከ36 ዓመት ባለቤቷ ሰይድ ዙፋራና ከሁለት ልጆቻቸው ጋር ነው። ናስራ በአስራዎቹ ዕድሜ መገባደጃ ላይ እያለች ነው አግብታ በትዳር መኖር የጀመረችው። እናም ሁለት ልጆቻቸውን ለመቀበል ረጅም ጊዜ አልወሰደባቸውም። ምንም እንኳን ስለ ናስራ የኋላ ታሪክ ብዙ ባይታወቅም አንድ ነገር ግን ይታወቃል። ይህም በልጅነቷ ከአእምሮ ጤንነቷ ጋር ትታገል እንደነበር፣ ነገር ግን በሚያሳዝን ሁኔታ ልክ እንደ ሌላው የዓለም ክፍል በናስራ አካባቢ በአእምሮ ጤና ምክንያት መገለል ነበር። የናስራ የዕለት ከዕለት ባህሪዋ ሲታይ ስሜታዊነት የጎደለውና በአጠቃላይ ሊተነበይ የማይችል ባህሪ ያላት እንደነበረች ትታወቅ ነበር። ምንም እንኳን ናስራ ከዚህ ቀደም የአእምሮ ጤና ችግሮች የነበሩባት ቢሆንም ከባለቤቷ ዛይድ ጋር ጥሩ የሆነ ህይወት ነው የሚኖሩት። ናስራ ቤት ውስጥ በመቆየት ልጆቹን ትንከባከባለች። ዛይድ ደግሞ ስራ በመስራት ቤተሰቡ የሚያስፈልጋቸውን በማቅረብ ጥሩ የሆነ ህይወት ይኖራሉ። ይሁን እንጂ እንዳለመታደል ሆኖ ናስራ የአእምሮ ሁኔታዋ ወደ አስከፊ ደረጃ ተለወጠ። ሁለቱ ልጆቿ የጤና ችግር ስላላቸው እገዛና እንክብካቤ የሚሹ ልጆች ነበሩ። ሆኖም ይህን እርዳታ ከእናታቸው ለማግኘት ሳይችሉ ይቀራሉ። ይህ ቤትና ቤተሰቡ ፍጹም ችግር ውስጥ ገባ። ማለትም የእናት አእምሮ መታወክ፣ የልጆች አጋዥ ማጣት አባትን ከፍተኛ ጭንቀት ውስጥ ከተተው። ታዲያ ይህ ራስ ወዳድነት ያጠቃው ዚያድ ሚስቱንና ልጆቹን ከማገዝ ፋንታ ሌላ ሰው ለማግባት ተነሳሳ። በኩዌት ውስጥ ብዙ ሚስቶች ማግባት ህገ ወጥ አይደለም፣ በሃይማኖትም ፍቃድ ነበረው። ምክንያቱም ለብዙ ሺህ ዓመታት ከአንድ በላይ ማግባት የህብረተሰባቸው አካል ስለሆነ ነው። በአጠቃላይ እስከ አራት ሚስቶች ድረስ ማግባትን ይፈቀዳል። ዛይድ አዲስ ሚስት ማፈላለግ ጀመረ። ይህ ሁኔታው ሚስቱ ናስራ ፈጽሞ አልወደደችውም። ምክንያቱም ሁለቱም ልጆቻቸው አካል ጉዳተኛ በመሆናቸውና የእሷ ጤንነት በዚህ ደረጃ ላይ ሆኖ ጥሏቸው ለመሄድ ማሰቡ በጣም በማዘን ቁጣን ቀስቅሶባታል። ይህ በአጠቃላይ ገና የሆነ ሂደት ነበር እና ናስራ የተሰማት ቂም ለረጅም ጊዜ ከመሬት በታች ሲንከባለል የነበረ ሲሆን የቅናት ብስጭቷና ቁጣዋ በገሃድ የፈነዳው እንደ አውሮፓውያን አቆጣጠር August 2009 ዓመተ ምህረት ነበር። በዚያው ወር ዛይድ ሁለተኛ ሚስት መምረጡን በይፋ አሳወቀ። እናም በዚያው ወር ከአዲሱ ሚስቱ ጋር ለመጋባት እቅድ አወጡ። ይህን ጊዜ ናስራ ምንም እንኳን ውስጧ የተናደደ ቢሆንም ለመረጋጋት ወሰነች፣ ወይም መናደዷን አላሳየችም። እንዲሁም ትኩረትን የሚስብ ምንም አይነት አካላዊ እርምጃ አልወሰደችም። ባይሆን ትክክለኛውን ጊዜ እየተጠባበቀች ነው። ናስራ ምን ልታደርግ አስባ ይሆን? እስኪ አብረን እንመለከተዋለን። August 15 2009 የኩዌት አየር ያልተለመደ ነበር። የሙቀት መጠኑ ከነበረው የጨመረ ነበር።
በዚች ቀን ታዲያ የዛሂድና የአዲሱ ባለቤቱ ሰርግ ነው። ስነ ስርዓቱ ከኩዌት ከተማ በስተምዕራብ በሚገኘው አልጋራ ውስጥ እንዲሆን ያቀዱት ሰርግ ሲሆን የሰርግ ስነ ስርዓቱም ከተለመደው የኩዌት የሰርግ ስነ ስርዓት ሳይሆን ቀርቶ በአሜሪካ style የተዘጋጀ ሰርግ ነበር። ይህ የሰርግ ፕሮግራም በጣም ብዙ ገንዘብ የወጣበትና የቅንጦት ሰርግ ነው። ማለትም ለሰርጉ ምግብ የሚሆን ከፓሪስ የመጣ ሲሆን እንዲሁ ደግሞ ለ decor የሚሆን አበባው የመጣው ከሆላንድ ነበር። በዚህ የሰርግ ዝግጅትም ትላልቅ አርቲስቶችና በጣም ብዙ ባለሀብቶች ተገኝተዋል። በኩዌት ሰርግ ላይ ወንዶችና ሴቶች ተለይተው ማክበር የተለመደ ነው። ይህም ሴቶቹ ወንዶች በሌሉበት ጊዜ የፊት መሸፈኛቸውን ወይንም ኒቃባቸውን ማውለቅ ስለሚችሉ እንደፈለጉ ዘና ለማለት ያስችላቸዋል። ስለዚህ አንዱ ድንኳን በይፋ ለወንዶች ተዘጋጅቷል፣ ሌላው ደግሞ ለሴቶችና ለልጆች በሰፊው ተዘጋጅቷል። ሞቃታማው የኩዌት አየር ከአቅም በላይ በመሆኑ ቢያንስ ቀለል እንዲል ነጭ ድንኳኖች ተተክለዋል። እነዚህም ድንኳኖች በመቶዎች የሚቆጠሩ ሰዎችን ይይዛቸዋል። ነገር ግን ድንኳኖቹ አንድ መውጫ በር ብቻ ነበረው። በተመሳሳይ ደግሞ ምንም አይነት የደህንነት ጠባቂዎች አልነበሩም። ምናልባት አንድ በር ብቻ መሆኑ በዚህ ታሪክ በኋላ ላይ ከባድ መዘዝ የሚያስከትል ጉዳት ያልፋል። ሰርጉ ተጀመረ። ክብረ በዓሉም በእጅጉ ደመቀ። ወንዶቹም ሆነ ሴቶቹ በተናጥል በመጨፈርና ለሰርጉ ድምቀት በመስጠት እየተደሰቱ ነበር። ላለፉት ሳምንታት ባሏን ለመበቀል ስታስብ የቆየችው ናስራ በቂምና በመናደድ ሀሳቧን አልቀየረችም እና ያንን ለማሳካት የእሱን ሰርግ ኢላማ አድርጋለች። የኩዌት ደረቅና ሞቃታማ የአየር ሁኔታ ከእሳት ጋር በጣም አደገኛ አጋር ሊሆን ይችላል እና ግን የእሷን መጥፎ እቅድ ለመጠበቅ ጥቅም ላይ ይውላል። ቀደም ብሎ በጥንቃቄ በአቅራቢያው ተቀምጦ የነበረው ቤንዚን በናስራ ውስጥ ያሉ ብዙ ሴቶችና ሕፃናት የሚገኙበትን ድንኳን ዙሪያ ማጠጣት ጀመረች። በሰዓቱ የሙቀት መጠኑ ከ50 ዲግሪ ሴልሺየስ ወይም ከ122 ፋራናይት በላይ ከፍ እያለ ነበር። በውስጡ ያሉት ሁሉም ሰዎች በዙሪያቸው ስላለው አደጋ ሙሉ በሙሉ አያውቁም ነበር እና አንዴ ከእሳቱ የሚወጣውን ጭስ ማሽተት ሲጀምሩ ድንጋጤ ፈነጠቀ። ወዲያው ሰዎች ከድንኳኑ ለመውጣት ብቸኛው መንገድ መሮጥ ስለሆነ እሱን መረጡ። ግን ይህ ድንኳን በጣም ትልቅ ነበር እና ሁሉም ታዳሚያን በድንጋጤ በመተረማመስ ወዲያው አንድ ብቻ የነበረው ድንኳን መውጫ በር ላይ መጋፋት ጀመሩ። ከመጠን በላይ የሆነ ሰው በመኖሩ ሁሉም በአንዴ ለመውጣት ሲሞክሩ ከአቅም በላይ የሆነው የሰዎች ብዛት መቆጣጠር አልቻለም። እናም ሁሉም እየመጣ ካለው አደጋ ለመታደግ መውጫውን በር ግር ብለው ሲሄዱበት ማንም ሳይወጣ እርስ በርስ ተጣብቀው ለመውጣት ተቸገሩ። ታዲያ በሚያሳዝን ሁኔታ እሳቱ በፍጥነት በመቀጣጠል የድንኳኑ ዙሪያ አቃጠለ። በሞቃታማው የኩዌት የአየር ሁኔታ ውስጥ የቀሩትን ሰዎች ሕይወት ቀጠፈ። በድንኳን ውስጥ ባለው አስደንጋጭ የሙቀት መጠን ውስጥ እሳቱ ወደ ከፍተኛ ደረጃ ከፍ ብሏል። ማለትም 500 ዲግሪ ሴልሺየስ ወይም 930 ፋራናይት ውስጥ ገባ። ማምለጥ ያልቻሉት በእሳት ነበልባልም ተሸፈኑ እና ከመጀመሪያው የእሳት ቃጠሎ በኋላ በ3 ደቂቃዎች ውስጥ ድንኳኑ ሙሉ በሙሉ ጋየ። የተቃጠሉ ልብሶችና የቤት ዕቃዎች እንዲሁም ብረት ጋይተዋል። በሚያስገርም ሁኔታ በጊዜው የአደጋ ጊዜ አገልግሎት ሰጪዎች ምላሽ ሳይሰጡ በመቅረታቸው በእነዚያ 3 ደቂቃዎች ውስጥ እሳቱ የ41 ንጹሐን ሴቶችና ሕፃናት ሕይወት ቀጠፈ። ምንም እንኳን ብዙዎች እንግዶች ማምለጥ ቢችሉም ተጨማሪ 74 ሰዎች በእሳት ተቃጥለው ቆስለዋል። በኋላም የአደጋ ጊዜ አገልግሎት መጥተው የአደጋውን ቅሪተ አካል ማጣራት ሲጀምር ብዙ ተጎጂዎች ሊታወቁ በማይችሉበት ሁኔታ መቃጠላቸውና በዚህ ምክንያት ልዩ ባለሙያተኛ ቡድን በማነጋገር ተጎጂዎችን ለመለየት የጥርስና ሌላ ሕክምናዎችን ተጠቅመዋል። በቀጣዮቹ ቀናት በጥቃቱ ከባድ ጉዳት ከደረሰባቸው መካከል በርካቶች በቃጠሎ መሬት ላይ ተገኝተዋል። በአጠቃላይ የሟቾች ቁጥር ወደ 57 ከፍ ብሏል። 74ቱ ደግሞ ቆስለዋል። ይህ ወንጀል በኩዌት ታሪክ ውስጥ ከታዩት አሳዛኝ ክስተቶች አንዱ ነበር። አዲሷ ሙሽሪትም ሆነ ሙሽራ ምንም ሳይነካቸው ከዚህ አደጋ አምልጠዋል። ምክንያቱም በወቅቱ ሁለቱም በድንኳን ውስጥ ስላልነበሩ ነው። ፖሊሶችም ወዲያውኑ እሳቱን ያመጣውን ነገር ለማጣራት ስራ ጀመሩ። ኤሌክትሪኮች contact ፈጥረዋል ወይም ለማቃጠል የሚያገለግሉ ከሰል ላይም በዕጣን ውስጥ ያለው እሳት ይሆናል ብለው በቅድሚያ ግምታቸው ውስጥ አስገብተዋል። ነገር ግን ጠለቅ ብለው ሲያጣሩ ይህ በእውነቱ ምንም አይነት አደጋ እንዳልሆነ ግልጽ ሆነላቸው። እሳቱ ሆን ተብሎ በቃጠሎ የተነሳ መሆኑ አረጋገጡ። ይህን የሰሙት ሙሽሮች ለሁለቱም ቤተሰቦች አስደንጋጭ ነበር። ዛይድና አዲሷ ሚስቱ በማህበረሰቡ በጣም ይወደዳሉ። አንዳቸውም ቢሆኑ ምንም ጠላት አልነበራቸውም። ናስራም ስለ ብስጭቷ በአንጻራዊ ሁኔታ ዝም ስላለች ግልጽ ተጠርጣሪ አልነበረችም። ነገር ግን ከዛይድ ጋር ባላት የጠበቀ ግንኙነት ምክንያት በቀጥታ ለጥያቄ ተመርጣለች። እሷን ማግኘት ከባድ አልነበረም። ልጆቿን በቤት ውስጥ ስትጠብቅ በቁጥጥር ስር ከዋለች በኋላ አንድ አሳዛኝ የእምነት ቃል ሰጠች። ይህም ድንኳኑን በቤንዚን ማቃጠሏን ተናዘዘች። ይሁን እንጂ በጠበቃዋ ከተመከረች በኋላ ወዲያው የናስራ ቃል ተቀየረ። ለወንጀሉ ተጠያቂ መሆኗን ቃል መስጠት አቆመች። የናስራ የመጀመሪያው የእምነት ክህደት ቃሏ ብዙም ሳይቆይ በፍርድ ቤት ችሎት ወቅት ከአስደናቂው ማስረጃዎች አንዱ ሆነ። እንደ አውሮፓውያን አቆጣጠር March 2010 የናስራ አሰቃቂ ግፏ ከግምት ውስጥ በማስገባት ዳኛው ለሰራችው ወንጀል ምንም አይነት ምህረት ይገባታል ብለው አላመኑም። ይህ የህዝቡን አመለካከት ነው። የኩዌት ህዝብም ራስ ወዳድ ክፉ ሴት አድርገው ይገልጿታል። 57 ንጹሐን ሴቶችና ህጻናትን በትንሽ ምቀኝነት ገላለች። ስለዚህም በኩዌት መደበኛ የፍርድ ቤት ችሎት ወቅትም የተጎጂ ቤተሰቦች የሞት ቅጣት እንዲፈረድባት ተማጽነዋል። በዚህ ችሎት ጊዜም የናስራ ተከላካይ ቡድን ከሞት ቅጣት እንድትተርፍ የቻሉትን ሁሉ አድርገዋል። ትንሽ ርህራሄ ለማግኘት የእድሜዋን፣ የጾታና የአእምሮ ሁኔታዋን ለመጠቀም ሞክረዋል። ነገር ግን የተጎጂ ቤተሰቦችና ፍርድ ቤቱ ሁሉም ማስረጃዎች በናስራ ላይ ጠንከር ያሉ ናቸው እና ምንም እንኳን ተከላካዮች ቅጣቱን ወደ እድሜ ልክ እስራት ለመቀነስ ቢሞክሩም በመጨረሻ ግን የቀድሞ የእምነት ክህደት ቃሏ እውነትም እንደፈጸመች ተረጋግጦ ተወሰደ። አንድ የዓይን እማኝ የሆነች ሴት እንዲህ ስትል መሰከረች። ናስራ ቤንዚኑን በድንኳኖቹ ላይ ስታፈስና እሳቱን ስታስነሳ መመልከቷን ለማረጋገጥ ቀረበች። ናስራ በመጨረሻ በድርጊቷ ጥፋተኛ ሆና ተገኘች። 57 ሴቶችንና ህጻናትን በመግደል እና ሌሎች 74 ሰዎችን በማቁሰል የሞት ፍርድ ተፈረደባት። በዚህ ቃጠሎ የሙሽሪት እናትና እህት የሞት ሰለባ ሆነዋል። ፍርድ ቤቱ በወንጀሏ ክብደት ምክንያት የቅጣት ውሳኔውን ያጸደቀው ለተጎጂዎችና ለቤተሰቦቻቸው አክብሮት በማሳየት በኩዌት ታሪክ ውስጥ ሴቶች ከባድ ቅጣት ከወሰዱት ሁለተኛዋ ሴት ናስራ ሆናለች። እናም የስቅላት ሞቷን በአደባባይ ልትቀበል ችላለች። ከዚህ አስፈሪና አሰቃቂ ወንጀል በኋላ ሰዎች ሰርግ ሊደግሱ ሲያስቡ በጣም ጥንቃቄ የተሞላበት እንዲሁም የደህንነት ጥንቃቄዎች በጥብቅ ያለበት እንዲሆን አስገድዷቸዋል። ውድ ቤተሰቦቻችን፣ በዚህ ዘግናኝ የወንጀል ድርጊት ትምህርት እንደወሰዳችሁበት ባለሙሉ ተስፋ ነን። የወንጀልም ኩዌት ህዝብ ላይ ትልቅ ጠባሳ ሆኖ ያለፈ ነው። ቪዲዮ ከተመቻችሁ like እና share እንዲሁም subscribe በማድረግ ድጋፋችሁን አሳዩን። በሌላ አዲስ ታሪክ እንመለሳለን። ሰላም ቆዩን።